የጉራጌ ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የአየር ሰዓት በመውሰድ መርሃ ግብር ለመጀመር የሚያስችል የስምምነት ውል ተፈራረመ። በፊርማ ስምምነቱ ወቅት የድርጅቱ ዋና ስራ አስኪያጅ ቀሲስ ዶክተር አካለ ወልድ ተሰማ እንደተናገሩት፣ ሀገረ ስብከቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን አየር ሰዓት ወስዶ መርሃ ግብር መጀመሩ የሚያስደስት መሆኑን ገልጸዋል።
ያው ዛሬ እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ስርጭት ድርጅት ቢሮ ከብፁዕነቶ ጋር የተገናኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እና በጉራጌ ሀገረ ስብከት መካከል የጉራጌ ሀገረ ስብከትን ሐዋርያዊ አገልግሎቶች በሳምንት ለአንድ ሰዓት ያህል የአየር ሰዓት ሀገረ ስብከቱ ወስዶ የሀገረ ስብከቱን መንፈሳዊ አገልግሎት እንዲያቀርብ፣ ይህንንም ስርጭት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በኩል እንዲከናወን ውል የተገባባንበት ዕለት ነው። በዚህ እጅግ በጣም ደስተኞች ነን። ያው እንደሚታወቀው ቴሌቪዥናችን ከተቋቋመ ጊዜ ጀምሮ የመንበረ ፓትርያርክ ጠቅላይ ቤተ ክህነትን መንፈሳዊ አገልግሎት፣ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትን መንፈሳዊ አገልግሎት እንዲሁም የቅዱስነታቸውን ሐዋርያዊ ተልእኮ የተመለከቱ የተለያዩ መርሃ ግብሮችን ሲያሰራጭ ቆይቷል። በአህጉረ ስብከት ደረጃ ግን ብዙ ወደ ቴሌቪዥን ድርጅታችን መጥተው የሚያስተላልፉት እጅግ በጣም ጥቂት ስለሆኑ ጉራጌ ሀገረ ስብከት ለዚህ ተጨማሪ አገልግሎት በመምጣቱ እጅግ በጣም ደስ ይለናል። አዲስ አቀራረብ ይዞ የሚመጣ መሆኑ ደግሞ ቴሌቪዥናችን የበለጠ በተመልካቾች ዘንድ ተወዳጅ እንዲሆን እድል ይሰጠዋል ብለን እናምናለን።
ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስም ሀገረ ስብከቱ በርካታ ገዳማትና አድባራት ያሉበት ቦታ በመሆኑ የሀገረ ስብከቱን መንፈሳዊ፣ ማህበራዊ ጉዳዮችን በሚዲያ ለማስተላለፍ ያቀረብነውን ጥያቄ ተቀብላችሁ ስላስተናገዳችሁን እናመሰግናለን ብለዋል። ተከታትለን እንመለስ።
የጉራጌ ሀገረ ስብከት ምእመናንና ካህናት መንፈሳዊ አገልግሎታቸው ምን እንደሚመስል እንደ ሌሎቹ አህጉረ ስብከት በዚህ ሚዲያ እንዲተላለፍ አስበናል። በዚህ ሀገረ ስብከት ውስጥ ታላላቅ ገዳማት አሉ። ብዙ የአብነት ትምህርት ቤቶች አሉ። ታሪካዊ ስፍራዎች አሉ። እንደዚሁም ደግሞ የማህበረሰቡ ባህልንም ስናጤነው ከእምነቱ የተቆራኘ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የተቆራኘ ስለሆነ ይሄ ሁሉም ኢትዮጵያውያን እንዲያውቁት፣ ሌሎችም በዓለም ዙሪያ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካል የሆነው ይህንን ሀገረ ስብከት እንዲረዱት ከማሰብ አንጻር በአጠቃላይ ያለው መንፈሳዊ፣ ማህበራዊ እንቅስቃሴው በዚህ በሚዲያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ እንዲተላለፍ ፈልገናል። ለዚህም እንግዲህ ያቀረብነውን ጥያቄ ተቀብላችሁ በዚህ ሁኔታ ስላስተናገዳችሁን በጣም ደስተኛ ነኝ።